ሀገር ሁልጊዜም አለሁልሽ የሚላት፣ ዳሯን ድንበሯን የሚጠብቅላት፣ የተቸገሩና የተራቡ ልጆቿን አይዟችሁ ብሎ የሚደግፍላት፣ በምጣኔ ሀብቱም ቢሆን የሚያሳድግላትና በሙያው ስሟን የሚያስጠራ ዜጋ እንደምትሻ ይታመናል።
ወዲህ ወገን እየረዱ እያገዙ፣ ወዲያ ደግሞ በምጣኔ ሀብቱም በዲፕሎማሲውም የራሳቸውን ድርሻ በመወጣት አለኝታነታቸውን ያሳዩ፣ በማሳየትም ላይ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ታዲያ ብዙ ናቸው። አካላቸው በውጭ የአገር ቢሆንም መንፈስና ልባቸው በሀገራቸውና ከቀያቸው ጋር የሆነ።
በተከታዩ ጥንቅራችን ለበርካታ ዓመታት ይኖሩበት ከነበረው ስዊዘርላንድ ወደ ሀገራቸው በመምጣት ኢትዮጵያውያንን እየረዱ እያገዙ ስለሚገኙ አንዲት በጎ አድራጊ እናት ልንነግራችሁ ወደናል። ረድኤት እሸቱ ናት የምታቀርብልን።
እኔ ስሜ አምሳለ ሙልጌታ ይባላል። የተወለድኩት፣ ያደግኩት፣ የተማርኩትም እዚሁ ኢትዮጵያ ነው። ሰሜን ሸዋ ነው የተወለድኩት። የተማርኩት primary school ደብረ ብርሃን ላይ ነው። ከዚያ secondary school ግርማዊ እቴጌ መነን ትምህርት ቤት በዚያን ጊዜ፣ ከዚያ ዩኒቨርሲቲ አዲስ አበባ ዩኒቨርሲቲ ይባል በነበረው ነው BA ን አግኝቼ፣ ከዚያ ደግሞ ጥቂት ዓመት ከሰራ በኋላ ወደ ውጭ ለስራ እድል አግኝቼ ሄጃለሁ። እኔ ባለትዳር፣ የሶስት ልጆች እናትና የሶስት ውጭው ዓለም በስዊዘርላንድ ሰራ የአንድ international program ውስጥ ሰራ ነበር። ለዚያም ለ East Africa ወይ Horn of Africa director፣ regional director ሆኜ ተሾሜ በስራ ላይ ስንቀሳቀስ ልማት ስራዎች ላይ ይህንንም ኢትዮጵያን የሚያጠቃልል ነበር እና ከብዙ ዓመት ከአንድ 20 ዓመት በላይ ውጭ ከቆየ በኋላ ነው ኢትዮጵያ የመጣው። በዚያን ጊዜ ምንድነው በስዘዋወር የማየው አንደኛ የሴቶች የእናቶች ችግር፣ ሁለተኛ በሀገራችን ብዙ ጊዜ የሚያተኩረው primary school፣ secondary school ላይ ነው እና ግን ቅድመ መደበኛ ትምህርት ላይ ምንም አይነት ትኩረት ስለሌለ እና ለማንኛውም ሀገር ኢኮኖሚ አስተዋጽኦ foundation ኑ መሰረቱ ህፃናት ላይ ሲሰራ በመሆኑ በማመን፣ በዚያ ጊዜ ደግሞ በኢትዮጵያ ውስጥ ለቅድመ መደበኛ ትምህርት ያለው ገንዘብ ላላቸው ሰዎች እና በከተማ ብቻ ስለሆነ ይሄንን ዝቅተኛ ለሆነው የሀገራችን ሰዎች ወይም እናቶች ይሄንን ብናቋቁም ብዬ በዚያ መሰረቱን ጣልን። ምንለው ቅድመ መደበኛ ትምህርት ላይ። እና በዚያን ጊዜ ደግሞ ደንበኛም የስራ እቅድም ነበር፣ curriculum ነበር፣ ግን ብዙም ስራ ላይ አልዋለም። ስለዚህ ያንን አቋቋምን። በመጀመሪያ አራት የህፃናት preschool education የሚሄዱበት አቋቋምን። ከዚያ parallel ደግሞ እናቶች በገጠር አካባቢ ነው እሱም፣ እናቶች ስራ ፈታ ሲሉ ሴቶችን ደግሞ ማደራጀት ራሳቸው ተደራጅተው ብድርና ቁጠባ፣ በዚያም ደግሞ ራሳቸው ውይይት እንዲያደርጉ መጻፍና ማንበብ እንዲችሉ እሱን ሁለቱን ጀመርን ማለት ነው። ጊዜ እንግዲህ ለዚህ ለቅድመ መደበኛ ትምህርት ላይ ልጆች የሚማሩት በመጻፍና በማንበብ አይደለም፣ በመጫወት ነው፣ explore ማድረግ ነው፣ discover ማድረግ ነው እና ስለዚህ እድል አልነበረም፣ አይገኝም እና ይህንን እንዴት እናሳካ በማለት የማምረቻ ቦታ መንግስት ሰጥቶን ከዛ ማምረት ጀመር። ማምረቻቾቹን ማሰልጠን ጀመር። ከዚያ ስራው በቅድመ መደበኛ ትምህርት ተጀመረ ማለት ነው። እያንዳንዱን ስራ ስናየው ለምሳሌ የቅድመ መደበኛ ትምህርት ምንድን ነው የምታደርጉት ቢባል እዚያ ላይ ሁለት አይነት አሰራሮች አሉ። ከ4 እስከ 6 ዓመት ያሉ አሉ። አንዱ ደግሞ ከእርግዝና ጀምሮ እስከ 3 ዓመት፣ ከእርግዝና ጀምሮ እስከ 3 ዓመት ያለው play hub የሚባሉ ቦታዎች አሉ። እናቶች በእርግዝናቸው ጊዜ መጥተው ጊዜ የሚያሳልፉበት፣ ስለ ጤንነት የሚማሩበት፣ ስለ nutrition የሚማሩበት፣ እንዴት አድርገው እንደሚዘጋጁ የሚወያዩበት። Primary school ስንሰራ እንግዲህ የምንሰራው እኛ በገጠር አካባቢ ነው። አንደኛ የትምህርት ግብአቶች ይጎላሉ። መታጠቢያ ቤት የላቸው ልጆቹ፣ ውሃ የላቸውም፣ library የላቸውም፣ science laboratory የላቸውም። እነዚህ ሁሉ ግብአቶች ካልሆኑ ትምህርት ተሟላ ማለት አንችልም። ስለዚህ በአቅም በፈቀደ መሰረት እሱን እንዲሟሉ እናደርግላቸዋለን። ለልጆቹ ምቹ ሁኔታ ይፈጠራል ማለት ነው ትምህርታቸውን እንዲማሩ። በተለይ ደግሞ እዚህ ላይ ተጎጂ የሚሆኑ ሴቶች ልጆች ናቸው። የወር አበባ ሲመጣባቸው ምንድን ነው የሚያደርጉት? እቤት በአመት ከ50 እስከ 70 ቀን ከትምህርት ቤት ይቀራሉ። መጸዳጃ የላቸውም። ምን ያደርጋሉ? ይስቁባቸዋል። ምን ያደርጓቸዋል? ስለዚህ አሁን እሱን በተመለከተ ያው መጸዳጃ በየትምህርት ቤቶቹ እንዲኖሩ በምንገባባቸው ትምህርት ቤቶች ለልጆቹ ደግሞ ሴቶቹ ደግሞ ለብቻቸው የሚቀመጡባቸው ክፍሎች የሚያርፉበት ማረፊያ እንዲኖራቸው እሱን ሁሉ እናደርጋለን። ወጣቶቹ በተመለከተ I think ወጣቶቹ ስናሰለጥን ምንድን ነው 70-30፣ 70 የእጅ ሙያ ነው የሚማሩት፣ 30 theory እና life skills ክህሎት ትምህርት ይማራሉ ማለት ነው። ለምሳሌ በምን በምን ቢባል በ dairy የወተት በዛ ልጆቹ እንዲሰለጥኑ ይደረጋል። ለስንት ሰዎች አዳረሳችሁ ብትሉ 272,708 እና ያሉን staff ኦች ወደ 82 ናቸው ያሉት። ስንጀምር በ3 ነበር የጀመርነው፣ አሁን 82 ደርሰናል። ትምህርት ላይ ብዙ ስላተኮረ እና አስተዋጽኦ ስላደረገ ያው ቅድም እንደነገርኳችሁ የማላላ education champion ለመሆን በቅቻለሁ ማለት ነው። መልካምነት የምትገልጪው ምንድን ነው? እነዚያ ሰዎች ህይወታቸው ተለውጦ ስታይ ምን ያህል እርካታ ይሰጥሻል? That's issue። ምን ያህል ደስተኛ ነሽ? ውስጥሽ ልብሽ እንዴት ነው ደስ የሚልሽ? ትላንትና ልጇን ታቅፋ የምትለምን የነበረ ሴትዮ ዛሬ ተደራጅታ የራሷ ንግድ ሲኖራት እና ልጆቿን ያጥረኛል። ኢትዮጵያን ከእናትም ይበልጥ ነው። ከእናት የሚበልጥ ቃል ካለ ከእናት ለማስበለጥ እወዳለሁ። ምክንያቱም የሚሰማኝ ከልቤ ልገልጸው አልችልም። እኔ በጣም ነው ሀገሬን የምወደው። ሀገሬን እወዳለሁ ማለት ህዝቡንም በጣም ነው የምወደው በጣም። እና አሁን ያለን የሀገራችንን ውበት ሳየው ተራራው፣ ሜዳው፣ ቅርሳችን ያልተነካ ነው እና በጣም በጣም እንደውም አሁን በጣም እኮራለሁ። በጣም ነው ደስ የሚለኝ፣ እወደዋለሁ ብዙ ነገር። ሀገራችን ብዙ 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 offer፣ ብዙ ብዙ እድል ያለን እና አናቀው። ከእጅ የያዙት ወርቅ እንደ መዳብ ይቆጠራል እንደሚባለው ነው። ሀገራችንን ሁኔታ በራሳችን መወጣት እንችላለን ብዬ ገምታለሁ። እንዳልኩት አሁንም ቢሆን ምንድነው የሀገራችን ውስጥ ያሉት ሀብታሞች ወደ ሀገር መለስ ብለው ህዝቦቻቸው ላይ ትንሽ invest ቢያደርጉ ሰላም ሲኖር ነው። እኔ ተርቤ ሌላው ሊበላ አይችልም ወደፊት።